ወይዘሮ ሜላት ባደረገችው ነገር ተጸጸተች። እባክሽን ልጄ ሀኒ ይቅርታ አድርጊልኝ አለቻት። ሀኒም በጣም ደነገጠች። ያልጠበቀችው ነገር ተፈጠረ። እናት ነኝ፣ ልጄን ለማገኘት ብዙ ዋጋ ከፍያለሁኝ አለች። እናም ባለማወቅ አንቺን በድዬሻለሁኝ ብላ ከጸጸት አድኝኝ አለቻት። ሀኒም እትዬ በቃ ይነሱ አለቻት። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አለሁኝ። ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁ። ወይዘሮ ሜላት መቀመጫ ሰጥታኛለች ብላ ለወይዘሮ ባዩሽ ነገረቻት። ወይዘሮ ባዩሽ ያለ አንድ ምክንያትማ ሜላት እንደዚህ ልትል አትችልም፣ ያጠፋሽው ጥፋት አለ እንደ ብላ ጠየቀቻት። እርግብም አክስቴ ምንም ያጠፋው ጥፋት የለም፣ ግን ዛሬ ሀናንና እኔን አቮካዶ ጁስ ስግተን ነው ያለችው አለቻት። እናም በጣም ደነገጠች። እና አቮካዶን ጁስ ጠጣሽው አለቻት። አዎ ጠጥቻለሁኝ አለቻት። በጣም ተናደደች። ሀና ስትላት ሀና አልወድም አለቻት። ወይዘሮ ባዩሽም አውቀሽ ሆን ብለሽ ያደረግሽው ነገር ነው አለቻት። ምላሴ እናቱን ለማናገር ሞከረ። ወይዘሮ ሜላት ግን በጣም ተናዳ ስለነበረ ከዚህ በኋላ እዚህ class ማንም እንዳይመጣ አለችው። እንደማየ ምን ሆነሽ ነው? በሰላም ነው አላት። እሷም ላይህም ላናገረህም አልፈልግም አለችው። ምላሴም ተናዶ ወደ class ኡ ሄደ። እናም ሀና check ልታረግ በመጣችበት ሰዓት ምላሴ ጥሩ ላይ አይደለም፣ አሁንም የበፊቱ ህመም ሊመለስበት እንደሆነ ተናገረች። እናም ምግብ እየተጠቀመ ስላልሆነ የምግብ እንትኑን ማስተካከል አለብኝ ብላ ለሰላምዬ ነገረቻት። ሀንዬ አቶ ኖላዊም ልጃቸው ላይ በተፈጠረው ነገር በጣም ተናደዋል። እናም ሀኒን ወደ ጋዜጠኛው ቦታ እንድትወስዳቸው ጠየቋት። ሀኒም ቦታውን አላቅም አለቻቸው። በአጋጣሚ ሰላምዬ ነበረች። ሰላምዬም እኔ አውቀዋለሁኝ፣ እኔ ወስዳችኋለሁ፣ ግን በሰላም ነው ለምን ፈልገውት ነው አለቻቸው። አቶ ኖላዊም ተናደው ስለነበረ እዛ ብቻ ውሰጅኝ፣ ምንም ምክንያቱን አትጠይቂኝ አሏት። ሀኒም ለመናገር ሞከረች። እርግብ ባደረገችው ነገር ተናዶ ነው አባቴ አለች። ሰላምዬም እሺ ችግር የለውም ብላ ቃል ገባችላቸው። እርግብም ከባድ ችግር ውስጥ ገባች። ከፍቅረኛዋ ጋር ወደ ሌላ ሀገር ለመሄድ አስበው ነበር። እናም እሷ ቶሎ ብሩ ልታገኝ ስላልቻለች እሱ ከሌላ ሰው ጋር process ኡ ተመቻችቶለት ወደ ውጭ እንደሚሄድም ነገራት። እናም በጣም ተናደደች። እንዴት እንደዚህ ይሆናልም አለች። አቶ ኖላዊ አሲርን አስጨነቁት። ጋዜጠኛው ጋር ትወስደኛለህ አትወስደኝም አሉት። እሱም አላውቀውም ጋዜጠኛውን፣ እኔ እዚህ ውስጥ የለሁበትም አሉት። አቶ ኖላዊም ተናደው በልጄ ሕይወት እንደዚህ ተጫውታችሁማ አትቀሩም አሏቸው። ሀንዬ ለሰላም ምላሴ እየታመመ እንደሆነ ነገራቸዋት። ግን እሱ ራሱ መታመሙን አያውቅም አለቻት። በጣም ደነገጠች። አይ እኔ ሁሉንም ነገር አስተካክለዋለሁ፣ ምግብ አስተካክሎ ስለማይጠቀም ነው አለቻት። እርግብም በጣም ተናደደች። እንዴት ሀኒ ኩሽና ገብታ ምግብ ልትሰራ ቻለች? እኛ እኮ እማዬ ካለች በቂ ነው፣ ምግብ ሰሪ አያስፈልገንም አለችው። ምላሴም ተናደደ። ምን ችግር አለው ብትሰራ አላት። እሷም አልተዋጠላትም። አሲር ባደረገው ነገር በጣም ተናደዱበት። ሀኒም በጣም ተጨናነቀች። አባዬ ጥሪልኝ ካልክ በኋላ ለምንድን ነው የምትናደደው ወይስ ዝም የምትለው አለቻቸው። እናም አሲርን ነገ የሆነ ቦታ ይዘኸኝ ትሄዳለህ አሉት። አሲር በጣም ደነገጠ። ያልጠበቀው ነገርም ተፈጠረ። ምክንያቱም ይፈራው የነበረው ነገር ደረሰ። ወይዘሮ ባዩሽ እርግብን አውቀሽ አመመኝ ብለሽ ውደቂ አለቻት። እርግብን ባለቻት መሰረት ትወናውን ቀጠለች። እናም ወይዘሮ ሜላት በጣም ደነገጠች። ምክንያቱም አቮካዶ ስለጠጣች እሱን አሟት ነው ብላ አሰበች። እና ቤተሰቡ በሞላ ተደናገጠ። ምላሴ የሚያደርገው ጠፋው። ሰላምዬ አረ ልጅቷ እየሞተች ነው ወይ ሆስፒታል እንውሰዳት አለች። ወይዘሮ ሜላት ባደረገችው ነገር በጣም ተጸጸተች። ምክንያቱም እንደዚህ ይፈጠራል ብላ አልነበረም ያደረገችው። ግብ አስመለሳት። ሰላምዬም እርግዝና ይሆን እንዳለች ወይዘሪት ሜላት ተናደደች። እንዴት እንደዚህ ታያለሽ እያመማት አለቻት። ወይዘሮ ባዩሽ ያው ተንኮለኛ ሴትዮ አይደለች፣ እርግብን አርግ ያለቻትን ነው የምታደርገው። እርግብም ወይዘሮ ሜላትን ያው አቮካዶ ጁሱን የጠጣሁት አንቺ ለፍተሽ አንቺ ጠጭ ስላልሽኝ እምቢ ላለ ማለት ነው አለቻት። ወይዘሮ ሜላትም እውነት መስሏት አይ ልጄ እንደዚህ እኮ ማድረግ አልነበረብሽም፣ የሚያምሽ ነገር ለምን ተጠቀምሽ አለቻት። ወይዘሮ ሜላት በጣም ይቅርታ አለቻት እርግብን። ወይዘሮ ሜላት ይቅርታ ጠየቀቻት። እርግብም አንቺ እናቴ ነሽ ችግር የለውም አለቻት። ወይዘሮ ሜላት ሰሞኑን ደግሞ surprise አለሽ አለቻት። በጣም ተደሰተች እርግብ። ታምቹንና አሲር የድሮ ጓደኝነታቸውን በማስታወስ አለቀሱ። ምክንያቱም በጣም ብዙ ነገሮችን አብረው አሳልፈዋል። አሁን ላይ ይህ ነገር በመከሰቱ ሁለታቸውም በጣም ተጸጽተዋል። አቶ ኖላዊ ጋዜጠኛውና ሀኒን ይዘው ወደ ወይዘሮ ሜላት ቤት ሄዱ። ወይዘሮ ሜላት ያልጠበቀችው ነገር ተፈጠረ። ምክንያቱም ከደቂቃ በፊት እርግብ እንደዛ ብላ ዋሽታት ነበር። አሁን ላይ ደግሞ ሌላ አዲስ አጀንዳ መጣባት። ወይዘሮ ባዩሽ አሁንም ቢሆን እንቅስቃሴዋን እንደቀጠለች ናት። ምክንያቱም ይህን ነገር ለማድረግ የተገደደችው ለእርግብ አዝና ሳይሆን አቶ መስፍንን ወደ ራሷ ለመመለስ ነው። ወይዘሮ ሜላት ግን ይህ ጉዳይ አልገባትም። አሁን ላይም ቢሆን ልጄን ብቻ ነው የምትለው። አቶ መስፍን እስካሁን ወደ ቤት አልተመለሰም። ምክንያቱም የእርግብና የሀና ጉዳይ በጣም ያሳስበዋል። ሀና ልጄ ናት ብሎ ለመቀበል የዲኤን ምርመራ ውጤት ሌላ ነው። እርግብ ናት እንዳይል እርግብ ከሀሴት ጋር ምንም የሚያመሳስላት ነገር የለም። እናም አሁን ላይ ምን አይነት ውሳኔ መወሰን እንዳለበት በጣም ግራ ተገብቷል። አቶ ኖላዊም ዶክተሩን ለማጣራት ወደ ዶክተሩ ጋር ሄዱ። ሰላምዬም ከዚህ በኋላ ምንም ነገር ሊፈጠር ይችላል፣ ግን እርግብን እህቴ ናት ብዬ መቀበል አልችልም አለች። የወይዘሮ ሜላት እናትም ብዙ ጊዜ ደጋግማ እርግብ ሀሴት እንዳልሆነች ትናገራለች። ብዙ ጊዜ ሀናና እሷን ቁጭ አድርጋ ፎቷቸውን እያመሳሰለች ነበር። ግን እርግብ ምንም አይነት ነገር ሀሴትን የሚመስል ነገር የላትም። ዛሬ ላይ ግን ሁሉም ነገር ታውቆ ሜላትም ወደ ራሷ ተመልሳ ሀናን ተንበርክካ ይቅርታ ጠየቀቻት። እኔ ልጄን ለማግኘት ብዙ ነገር አድርጌያለሁ፣ እናም አሁን ላይ በጣም ይቅርታ ብዙ ነገር በድዬሻለሁኝ አለቻት። ሀኒም እንኳን እትዬ ችግር የለውም ይቅርታ አድርጌላችኋለሁ አለቻት። ይቅርታ አድራጊን ፈጣሪ ይወደዋል አለች። ምላሴም በአንዳንድ ኬዞች ምክንያት ወደ ህመሙ ሊመለስበት እንደሆነ ሀና ለወይዘሮ ሜላት ነገረቻት።